እኔን ትረዳኛለህ፣ ታውቀኛለህ ብዬ ሳስብ ጭራሽ ከኪንጎ ብሰህ ቁጭ አልክ።
አዴን እየወደዳት ምን ይሰማታል እንኳን ብሎ ትንሽ እንኳን አያስብላትም።
ባርኮት አዴን አይፈልጋትም።
እሱን ለእኔ አትነግሪኝም? እሺ።
ንቀት መሆኑ ነው እዛ ተገትረሽ ወሬሽን ስትቀጭ ውለሽ የምትመጪው።
እኔ ስጠይቅህ ነው እምቢ የምትለው።
ቤዛ፣ እኔና አንቺ ተነቃቅተናል።
አሁን በሚኖርሽ ባህሪ ግን እየቀጠልሽ ከሆነ ከአንቺ ጋር መሆን ይከብደኛል በጣም።
የወንድምሽ ሚስት ስለሆንኩ ለእኔ የሚገባኝን ክብር ትሰጭኛለሽ።
ከባርኪ በላይ አንተ ይቅርታ ታደርግልኛለህ ብዬ ተማምኜ ነበር።
ስንት ነገር አብረን ካሳለፍን በኋላ እንዴት ታደርጋላችሁ?
በቃ ምን እሺ ነው ይቅርታ አልኩህ አይደል?
ቆይ ላይ ያወጣጣኝ
ባርኮት ፈቅዶልኛል። እሱ እስኪመጣ ድረስ እዚህ ነው የምቆየው ብላ እኮ ነው የገባችው። ለምን መጣሽ?
ናፍቃችሁኝ አልኩ እኮ፣ አላመናችሁኝም እንዴ?
ጎሽ፣ ይሄንን ነው መፍራት። ቆይ አንቺ ግን ምንም አታፍሪም እንዴ? ወንድሜና ኤላ እንደዛ አድርገሽ ካጭበረበርሻቸው በኋላ እዚህ ቤት ተመልሰሽ የምትመጪው?
አሁኑኑ ውጪ።
አይገርማችሁም? እንደውም ባርኪ ሳላገኘው የትም አልወጣም።
ባርኪ እዚህ ቤት የለም፣ ስራ ነው።
አውቃለሁ፣ ነግሮኛል። እሱ እስኪመጣ እዚህ እጠብቀዋለሁ።
እዚህ እሆናለሁ ስትይ፣ ቆይ አንቺ ትንሽ አታፍሪም? ቤዛ ተነሽና ውጪ።
አዎ ውጪ፣ በእናትሽ ተነሽ።
ይቺ አደይ ናት በር እየከፈተች የምትዞረው። ይኸውልሽ ይሄ ማንም እየገባ የሚያድርበት ቤት አይደለም። ተነሽና ውጪ።
ልቀቂኝ! ልቀቂኝ!
ምንድን ነው? ቤዛ፣ እዚህ ምን ትሰሪያለሽ?
ዴቭ እባክህ ይቅርታ አድርግልኝ። ፍቅርና ሊዱ ምንም ሊሰሙኝ አልቻሉም። አውቃለሁ እንዳጠፋው፣ ነገር ግን እንደዚህ አድርጌ ራሱ እንቅልፍ ሊወስደኝ አልቻለም። እባክህ ዴቭ አንተ ብቻ ይቅርታ አድርግልኝ። እኔ የወሰድኩትን ብር እመልሳለሁ።
እዛ ሄደሽ አንጀት የምትበዩን ብይ። ቤዛ እኔና አንቺ ተነቃቅተናል።
አየህ ዴቭ፣ ቤዛና ፍቅር ተነቃቅተዋል። ፍቅርም እንዲህ ነው እናቷ ፊት አደይን ይቅርታ የጠየቀቻት።
ቤዛ፣ ባርኮት ይቅርታ አድርጎልሻል?
እሱ እንኳን ስመጣ አወራሻለሁ ብሎኛል። እስከዛ ግን እዚህ ቆያለሁ ብዬ ነበር።
የምርሽን ነው?
አዎ ዴቪ፣ ማድርበት የለኝም። ከዛ ድረስ እዚህ ድረስ የመጣሁት እኮ ጸጽቶኝ ይቅርታ እንድታደርጉልኝ ነው። ዴቭ እባካችሁ ይቅርታ አድርጉልኝ።
ሂጂና የምታሞኚውን አሞኚ። እኔን ፍቅር በዚህ አይነት መንገድ አታልላታለሁ ብለሽ ከመጣሽ ተሳስተሻል ቤዛ።
ፍቅር ተይ አትናገሪያት። ባርኮት ሲመጣ እንደፈለገ ያድርጋት። ቤዛ ብቻ ባርኮት ይቅርታ ያደርግልሽ።
ዴቭ እስቲ ጸልይልኝ። እኔ እኮ ከባርኪ ርቄ መኖር አልችልም። በጣም ነው እኮ ባርኪን የምወደው።
በጣም ጥሩ ቤዛ፣ እንደዚህ ተጸጽተሽ ስለመጣሽ በጣም ደስ ብሎኛል። ይቅርታ አድርጌልሻለሁ።
አመሰግናለሁ በጣም ዴቪ።
የማግዝሽ ነገር ካለ አግዝሻለሁ። እሺ።
ምን እያደረክ ነው?
አታያትም እንዴ ፍቅር? በጣም ተጸጽታለች እኮ። ይኸውልሽ ፍቅር፣ አንቺም አንድ ቀን ማጥፋትሽ አይቀርም እና ትጸጸቻለሽ። እዛ ደግሞ ሰዎች ይቅርታ ሊያደርጉልሽ ይገባል።
ኧረ እኔ ከዚች ጋር ድጋሚ አብሬ መኖር አልፈልግም ዴቭ።
ሊዱ እውነቷን ነው። ቤዛ ተመልሳ እዚህ ቤት ውስጥ መምጣት የለባትም። ቤዛ ወደ መጣሽበት ተመልሰሽ ሂጂ።
ይቅርታ ፍቅር፣ እንደዛ ማድረግ አልችልም። ባርኪ እስኪመጣ እዚህ መቆየት እችላለሁ።
አትችይም።
እባክሽን ልለምንሽ።
ምንም ነገር አትበይ ቤዛ፣ ቤቴን ለቀሽ ውጪ።
ይኸውልሽ ፍቅሬ፣ በቃ ተያት አትናገሪያት እሺ? በእኔ ይሁንብሽ። ባርኮት ከፈለገ ትቆይ፣ እኛ ላይ ምንም የሚያደርሳት ነገር የለም።
ፍቅርዬ።
አዎ ፍቅርዬ፣ ምን ነው ቅራልሽ? ይኸውልሽ ከአሁን በኋላ ዴቪን ቀና ብለሽ እንኳን እንዳታዩ። ይኸውልሽ ከዚህ በኋላ ዴቪ እኔ ብቻ ነው። እሺ?
ኦ በጣም ደስ ይላል ፍቅር። እኔ ለአንቺ በጣም ደስ ብሎኛል። እንኳን ደስ አለሽ።
ይሄ ነገር በህልሜ አይደለም አይደል? ቆይ አንቺ ከመቼ ጀምሮ ነው ለፍቅር እንደዚህ ማሰብ የጀመርሽው? ወይስ እኛም ማናውቀው ሁለታችሁ መሀል ስምምነት አለ?
እንዴ የምን ስምምነት ነው ደግሞ?
ሊዱ ተያት አትናገሪያት። ቤዛ በቃ ሻወር ገብተሽ ውሰጂ። ባርኮት ሲመጣ ደግሞ ይቅርታ እንዲያደርግልሽ እረዳሻለሁ።
አመሰግናለሁ ዴቪ። ውለታውን ፈጣሪ።
ቤዛ እንግዲህ ወደሽ እስከመጣሽ ድረስ ቻዩ። አሁን በርዶኛል፣ የሚደረገው ልብስ ከመኝታ ቤት አምጪ።
እሺ አመጣልሻለሁ።
እሺ አመጣልሻለሁ ሊዱዬ።
ውይ በእናትህ አንተ አሰለቸኝ። አሁንስ አደይ አደይ አትበለኝ። ውጭ።
ታዲያ ወዴት ነው? አውረኝ እንጂ።
እንዴ ለጆሮዬም ላስብለታ እንዴ ትንሽ እረፍት ላግኝ። አስመረርከኝ እኮ።
ኪንጎ እንዴት ነህ? ተሻለ?
ደህና ነኝ አደይ። ተጨነቅሻ?
ኧረ አረጋጋው እንዴ ተጨነቅኩ አለች ወጣት።
ፈጣሪ ጨርሶ ይማር። እሺ።
ቆይ እንጂ እንዴ ወዴት ነው? ከሱ በፊት እኮ የምታውቂው እኔን ነው።
ከረሳኸው እኔም ላስታውስህ፣ ከሱ በፊት እኔን ነው የምታውቀኝ።
ይቅርታ በቃ አደይ፣ እኔ ኪንጎን የደበደበው ዴቭ መስሎኝ ነው። በቃ ተሳስቻለሁ።
ዴቪስ ቢሆን ደግሞ አንተ እንደዚህ ማድረግ ነበረብህ?
ታዲያ አደይ ንቀውን አይደለ የሆነ ነገር በተፈጠረ ቁጥር እያመጡ እኛ ላይ ጓ የሚሉት።
ታዲያ አንተ ከእነሱ ብሰህ ቁጭ ልትል ነው?
ታዲያ ክብራችንንማ ማስጠበቅ አለብን። ማንም እየመጣ ወንድሜን ሲናገረው ዝም ብዬ አለ።
በጣም ታሳፍራለህ ዳይመንድ። እኔን ትረዳኛለህ፣ ታውቀኛለህ ብዬ ሳስብ ጭራሽ ከኪንጎ ብሰህ ቁጭ አልክ።
ምን ላድርግሽ አይደል? ቆይ እነሱ የሚያደርጉትን ነገር እያየሽ ነው አይደል?
ቢሆንስ አባት ድሮ ቀኝን ሲመቱ ግራህን ስጥ ይሉ አልነበር? ረስተኸው ነው?
የኔ አባት ጻድቅ ሆኖ ነው። እኔ በየትኛው ስራዬ ነው ቀኜን ሲመታኝ ግራዬን አሳልፌ የምሰጠው?
ተው ዳይመንድ፣ እንደዚህ አትበል። አንድ ቀን መጥፎ ነገር ላይ ትወድቃለህ።
እሱን ጭራሽ አታስቢው። ምን ነው ፎንቃሽን በጣም ጎዳውብሽ እንዴ? ፊትሽ ተቀያይሯል።
ዴቭ ከአሁን በኋላ ከኔ ጎን አይደለም፣ ከፍቅር ጋር አንድ ላይ ሆነዋል።
የምርሽን ነው አደይ? ትናንት እኮ አንድ ላይ አግኝቻቸው ነበር። እንዴ ባላየ እኮ ነው ያለፍኳቸው። አንቺን በፎንቃ ቀየረሽ? ኧረ ይመቸው።
ፍቅር ትወደዋለች። ከዚህ በኋላ ከኔ ጋር ምንም የሚያገናኘው ነገር የለም። ዴቭ እንዳትናገሩት።
እንዴ ምንድን ነው የሚያበቃው? ጨዋታው ገና ጀመረ እንጂ። ቆይ ይህችን ፎንቃ ምኗን ወዶላት ነው አብሯት የሆነው? እና እሷን ወዶ አንቺን ላሻለሽ ማለት ነው?
አይ ዳይመንድ፣ የኔ ችግር መች እሱ ሆነና።
ጋሼ ሙት ዴቭ ይችላል። በቃ ይመቸው።
ምንድን ነው የሚችለው?
አረ ዴቭ በጣም ከባድ ሰው ነው፣ ይመቸው። እንዴ ፎንቃው ከአንቺ ባንዴ ወደ እሷ ከተከረበተ ይህ ሰው የአስማተኛ ነው ማለት እኮ ነው። አረ በእናትሽ አማክሪልኝ።
ምንድን ነው የማማክርልህ?
እንዴት ባንዴ ከአንድ ፎንቃ ወደ ፎንቃ መገልበጥ እንደሚቻል ነው። መድኃኒትም ካለሽ አምጪልኝ። ይሄ ልጅ አያሳዝንሽም? በአንቺ ፍቅር እንደዚህ ኩርምትምት ብሎ ጭርምትምት ብሎ አታዩም? በእናትሽ አያሳዝንም?
ኧረ ተው ዳይመንድ፣ በማይቀልድ ዝም ብለህ አትቀልድ።
ቀልድ አይደለም፣ የምሬን ነው። ያልደረሰበት ግልግል ያውቃል አይደለም የሚባለው? በቃ መድኃኒትም ካለ ስጪውና ይዋጥ ልጅ። ለነገሩ ችግር የለውም። በቅርቡ ኳናው ከዴቭ የምክር አገልግሎት ሲያገኝ ይስተካከላል።
ተው ዳይመንድ፣ ከእነሱ ጋር ስለ እኔ አታውራ። የኔና የሱ ነገር አብቅቷል።
ወይኔ እቴ፣ ዴቭን የመሰለ ሰው ለፍቅር አሳልፈሽ ትሰጫለሽ? ጠበቅ አድርገሽ መያዝ ነበረብሽ።
የኔ ያልሆነ ሰው ምን ያደርግልኛል? ምን ይጠቅመኛል ብለህ ነው ዳይመንድ?
እንዴ በጣም እኮ ነበር የምወድሽ። ቆይ ግን እንዴት እንደዚህ ያደረገ? ይሄማ የፍቅር እጅ አለበት።
ምንም ይሁን ምን እውነታው ይሄ ነው። በቃ አብረው ናቸው። ከዚህ በኋላ በእኔ ሰበብ ከእነሱ ጋር መጣላት የለባችሁም።
እሺ አደይ።
ሮማንን አውርተሃታል?
አዎ አውርቻታለሁ።
ምን አዲስ ነገር አለ?
ምንም አዲስ ነገር የለም። እስካሁን ከዛ ሰውዬ ቤት አልወጣችም።
ታዲያ ምን ተሻለ?
ትንሽ ሸቀል ሸቀል አድርጌ እኔ ራሴ ይዣት እመጣለሁ። እሹ ያው ጫኔ እያወቀበት ምንም ሊረዳት እንኳን አይችልም።
እሱማ እንዴት አድርጎ እናቱን እኮ ይገሉበታል።
አዎ መጠንቀቅ ያስፈልጋል። እሷ ደግሞ በጣም ፈርታለች። ከዛ አስጨናቂ ሕይወት የምትወጣ እየመሰላት አይደል።
ለሮማን ከጫኔ ጋር መኖር አይገባትም። ማግዝ ነገር ካለ ንገረኝ። እዚህ መታ በነጻነት ብትኖር ደስ ይለኛል።
ምን ነጻነት ይኖራታል ብለሽ ነው? ያው ከዛ እዚህ ይሻላል እንጂ ያው እዚህም ብመጣ እንደ አንቺ ሰራተኛ ነው የምትሆነው። ምን የተለየ ትኖራለች?
ቢሆንም እዛና እዚህ በጣም ልዩነት አለው። የሰው ፊት ቢገርፋትም ሰርታ በነጻነት መኖሩ የነጻነት አየር መተንፈሱ ጥሩ ነው።
እኔንም ቀላቅሉኝ እንጂ ምንድነው ብቻችሁ የምታወሩት?
በቃ ዳይመንድ እንደተነጋገርነው እኔ ልሂድ።
እኔ ስላለው ነው የምትሄጂው?
ለፍቅር ሱቅ ልሂድ ብያት ነው የወጣሁት። በጣም ቆየሁ። እራሳችሁን ጠብቁ። ቻው በቃ።
እሺ
እሺ። የኔ ሀሳቢ።
የኔ ሀሳቢ። ኧረ አንተ ልጅ እባክህ ተው፣ ከእንቅልፍ ንቃ። አሁን እኔ ቆይ አስብልሃለሁ የሚል ቃል ወጥቷታል። ኧረ እባክህ እባክህ ተው ተው ተው። በምን ልቀስቅስ?
ቆይ እኔ የምልሽ ሊዱ፣ ወንድምሽና ፍቅር ምን ጀምረው ነው ፍቅር እስካሁን ከዴቭ ክፍል ያወጣችሁ?
ምን አውቃለሁ በእናትሽ፣ ፍቅር ዴቭን አጥምዳብኛለች።
አዎ እሱማ ልክ ነሽ። እንዴት በአጭር ጊዜ ውስጥ ፍቅሯን ተቀበላት? አደይን አልነበር እንደሚያፈቅራት?
አዎ ቤዛ፣ ከአደይ ተገላገልኩ ብዬ ሳልጨርስ ደግሞ ፍቅር ወንድሜን አጠመደችው።
አንቺማ እንደዚህ አትጨነቂ የኔ ቆንጆ፣ እኔ ሁሉንም ነገር አስተካክለዋለሁ፣ አትጨነቂ።
የምርሽ ነው? ምን ልታደርጊ ነው?
ስሚ፣ ፍቅርና ዴቭን ላለያይልሽ እችላለሁ። ነገር ግን ከጎን የሆነሽ እንድታግዥኝ እፈልጋለሁ።
እኔ ደግሞ ምን ላግዝ እችላለሁ?
እዚህ ቤት እንድቆይ ታደርጊኛለሽ። ከዛ ደግሞ ባርኪ ሲመጣ ይቅርታ እንዲያደርግልኝ ታደርጊያለሽ።
በቃ ለዚህ ነው።
ባርኪ እኔን እዚህ ቆይ አላለኝም። ስለዚህ አንቺ መንገድ ላይ ወድቄ እንዳገኘሽኝና ይዘሽኝ እንደመጣሽ ትነግሪዋለሽ።
እና ታዲያ ባርኪ እዚህ ጠብቂኝ ካላለሽ እዚህ ምን ትሰሪያለሽ? ምን ቀረኝ ብለሽ መጣሽ?
አሁን እሱን ታየውና እንስማማ። እኔ ወንድምሽን ከፍቅር ላድንልሽ፣ አንቺ ደግሞ ታግዥኛለሽ።
እሺ ተስማምተናል።
አመሰግናለሁ የኔ ቆንጆ።
ቆይ እንዴት ዴቭ እንደዚህ ያደርጋል እንዴ? አይ እኔ ካላየውም አላምንም። ምናልባት ኤላ ተሳስተን እንዳይሆን።
አድርጎታል ለሊ። ባርኪ በጣም ተናዷል።
ቆይ ግን ዴቭ ምን ለማድረግ እየሞከረ ነው? አደሌ እንዴት እንደዚህ አይነት ነገር ያደርጋል?
ከባርኪ ጋር እልህ ላይ ናቸው መሰለኝ። እሱን ለማናደድ ብሎ ነው ከፍቅር ጋር የሆነው።
የፈለገ ነገር ቢናደድስ? አዴን እየወደዳት ምን ይሰማታል እንኳን ብሎ ትንሽ እንኳን አያስብላትም? አደይ አሁን ምን አይነት አመለካከት ነው የሚኖራት?
ለሊ ስንት ጊዜ ነው የጠየቃት? አደም ቢሆን በጣም ነው ያበዛችው። ለእሷ ብሎ ስንት ነገር ውስጥ ነበር የገባው።
ለፍቅር ብለህ ብዙ ነገር ታደርጋለህ የለ ዴቭ በጣም ነው የሚያናድደው። ቆይ ሰውን ለማስቀናት ብሎ እንዴት እንደዚህ አይነት ነገር በሰው ስሜት ላይ እንዴት ይጮታል?
ማን ነው የማን ስሜት ላይ የተጫወተው? አደይም ብትሆን እኮ አትወደውም። ከማንም ጋር ቢሆን ምንም አይሰማትም።
ባትወደውም እኮ ታምነዋለች። እሷ ላይ እንደዛ ማድረግ አልነበረበትም። ባርክ ያደረገውን ነገር እኮ ዴቭም እየደገመባት ነው ያለው። ቆይ እሺ አደይ ማን ነው አሁን ከእውነት ከልቡ ያፈቅረኛል ብላ የምታስበው?
መጀመሪያ እኮ ፊት ለፊቷ እያለ አብረው መሆን ይችሉ ነበር። ለሊ አንቺ ለአደይ አትከራከሪላት፣ የራሷ ጥፋት ነው።
እንደሱ አይደለም የለ አንተ ምንም አልተረዳሁም። ዴቭ እንደዚህ ማድረግ አልነበረበትም። ቆይ ለምን እንደዚህ ያደረገ?
ለልዬ ይህን ያህል በእነሱ ነገር አትጨነቂ። ደግሞ ራስሽ እንዳያምብኝ።
ቆይ ለምንድን ነው የማልጨነቀው? በዚህ ጉዳይ እኮ ተጎጇ ጓደኛዬ ናት።
ታዲያ ወዴት ነው?
አደይ ጋ ልሄድ።
እንደዚህማ ሆነሽ መሄድ የለብሽም። ደውዪላትና እሷ እዚህ ትምጣ።
ነገሩ እኮ እሷ እዚህ ብትመጣ ይሻላል። በእሷም እዚህ እርፍ ብላ ትሄዳለች።
ልክ ነሽ የእኔ ሀሳቤ። በይ አሁን ያረፍ በይ።
ዴቭ፣ ቤዛ ለምንድን ነው ተመልሳ እዚህ ቤት ውስጥ እንድትኖር የፈቀድክላት?
ባርኮት አደይን የሚያስጨንቃት ቤዛ የለችም ብሎ አይደል?
ደግሞ ባርኮት ምን ልሁን ብሎ ነው አደይን የሚያስጨንቃት? ዴቭ አትሳሳት፣ ባርኮት አደይን አይፈልጋትም።
እሱን ለእኔ አትነግሪኝም? እሺ ፍቅር።
እሺ አሁን እሺ በለኝና የኔ ፍቅር ቤዛን ከዚህ ቤት አስወጣት።
ለምንድን ነው ማስወጣት ፍቅር? ቤዛ ምን አጠፋች? ቤዛ እኮ ያጠፋችው ነገር የለም። ስለዚህ ከዚህ መውጣት የለባትም ማለት ነው። ላጠፋችው ጥፋት ደግሞ ይቅርታ ጠይቃለች።
አሁን ይቅርታ ምናምን ባለችው ነገር አትመናት ዴቭ። ቤዛ እዚህ ቤት ውስጥ ኖረች ማለት የእኛን ህይወት ነው የምታመሰቃቅለው።
ተይ ፍቅር፣ እንደሱ አትበይ። ቤዛ ባርኮትን ፈልጋ ነው የመጣችው። ከኛ ጋር ምንም የሚያገናኛት ነገር የለም።
አትሳሳት ዴቭ። ቤዛ ዞራ ዞራ እኛ ጋር መምጣቱ አይቀርም።
ተይ ፍቅር፣ የራስሽን ህይወት ኑሪ እሺ። ቤዛ የራሷ ጉዳይ። ባርኮት ሲመጣ እንደፈለገ ያድርጋት።
ያንን ሁሉ ውሸት ወንድሜን ከዋሸችው በኋላ ተመልሳ እዚህ ቤት ውስጥ መኖሩ አልተዋጠልኝም።
ፍቅር እባክሽ በቃ ተጠራጣሪ አትሁኚ እሺ። በቃ ተያት እርሻት።
እሺ በቃ ዴቭ፣ አንተ ካልከኝ ምንም የማላደርገው ነገር እንደሌለ ታውቃለህ አይደል?
ቆይ ፍቅር፣ እኔና አንቺ አንድ ላይ ሆነን ማለት የግድ አንድ ላይ ነው የምንውለው ማለት ነው?
የኔ እናንተ ፍቅር እኮ ከሰዎች ለየት ያለ ስለሆነ ነው።
ምኑ ነው ደግሞ የተለየ?
ዴቭዬ፣ እኔም አንተም በጣም አብረን የምንሄድ ጥንዶች ነን። ለዛ ነው አብረን የምንውለው።
ይቅርታ ፍቅር፣ እኔ ደግሞ ከአንቺ ጋር ቀኑን ሙሉ መዋል አልፈልግም።
ለምን? እኔ ግን ከአንተ ጋር አብሬ ውዬ ባድር እራሱ አይሰለቸኝም።
እሷ አንቺ ነሽ ፍቅር፣ እኔ ደግሞ እንደሷ አላስብም። የራሴ የምለው ጊዜ ያስፈልገኛል። እሺ በቃ እኔ ስፈልግሽ ራሴ እመጣለሁ።
የምርህን ነው ዴቭ?
አዎ ፍቅር፣ ይህን ስላልኩሽ በጣም ይቅርታ። ብቻዬን መሆን ስላለብኝ ግን ከክፍሌ ውጪ።
እሺ በቃ እወጣለሁ። አንተ አትናደድብኝ።
ወይኔ ዴቭ፣ በገዛ እጄ ከፍቅር ጋር ልዳረቅ።
አደይ
ምን ያስጮሻል? በእናትሽ አደይ የለችም።
የት አባቷ ሄዳ ነው?
እኔ አደይ ጠባቂ አይደለም፣ እዚህ የለችም።
አንቺ የት እየዞርሽ ነበር?
ሱቅ ሄጄ ነበር፣ ነግሬሽ ነበር እኮ።
እና እስካሁን አልተመለስኩም ነበር እያልሽ ነው?
አዎ ፍቅር፣ መንገድ ላይ እነ ዳይመንድን አገኘኋቸውና ከእነሱ ጋር እያወራሁ ነበር።
ንቀት መሆኑ ነው እዛ ተገትረሽ ወሬሽን ስትቀጭ ውለሽ የምትመጪው?
ይቅርታ ፍቅር።
ከነ ይቅርታሽ ገደል ግቢ እሺ። አሁን የታለ የላኩሽ ዕቃ?
ምን ልከሽኝ ነበር?
ረሳሽው? አንቺ የተረገምሽ።
ረስቼው አይደለም ፍቅር፣ ብር ስላልሰጠሽኝ ትቼው መጣሁ።
ይሄ ንቀትሽ እኮ ነው ደስ የሚለኝ። አሁን ቶሎ ብለሽ ያልኩሽን ነገር ይዘሽልኝ ነይ። አይ ካልሽ ደግሞ ለማዬ ደውዬ እምላትን ነገር እላታለሁ።
ኧረ ተይ፣ በሆነ ባልሆነ እየደወልሽ እትዬን አታስጨንቂያቸው።
እንዳትጨነቅ ካሰብሽ ይዘሽልኝ ነይ ያልኩሽን።
እሺ እመለሳለሁ፣ አመጣልሻለሁ። ግን ብር ስጪ።
ምንም ብር ላንቺ አልሰጥም።
ካልሰጠሽኝ ታዲያ በምን እገዛለሁ?
የገዛሽውን እቃ መልሰሽም ቢሆን ፈጠን አድርገሽ ይዘሽልኝ ነይ።
እንግዲህ ቻይው አደይ፣ ልጅቷ ከዴቭ አጠገብ መዋል ከጀመረች ጀምሮ አልተቻለችም።
አደይ ግን ደህና ነሽ?
ደህና ነኝ። እንዴት ልትገቢ ቻልሽ?
እንኪ ይሄን ያዥ ነግርሽላት።
አመሰግናለሁ። ግን ባርኮት መምጣትሽን ያውቃል?
አያውቅም።
ታዲያ ሲመጣ እንዴት ልትሆኝ ነው?
እኔ እንጃ አደይ፣ ግን ያው ባርኮት አንቺን ስለሚሰማሽ አንቺ ታግዥኛለሽ።
ሱቁን እረስቸው። ደግሞ ተመልሳ ከመጣች ትጮብኛለች። ቻው በቃ።
ዴቭ።
አንዱ።
ዴቭ ተነስ፣ በእናትህ ደብሮኛል። ይዘኸኝ ውጣ።
ወዴት?
ትናንትና ፍቅርን ይዛት ሄድከው የት ነው?
አንቺ እራት መጋበዝ ፈለግሽ?
አዎ፣ ምን ያንሰኛል? ይዘኸኝ ውጣና ጋብዘኛ።
መቼስ ግብዣው ላይ እኔም አለሁበት።
አዎ ቤዝዬ፣ ያለ አንቺማ እንዴት ይሆናል ብለሽ ነው?
ምን የምርሽን ነው ሊዱ? ከመቼ ጀምሮ? ቆይ የምርሽን ነው ሊዱ?
አዎ እንግዲህ ከዛሬ ጀምሮ ዴቭ። ምን ነው?
አይ ምን፣ እንደውም አሪፍ ነው። ሁለት ስለሆናችሁ በቃ ለሁለት ተያይዛችሁ ውጡ።
እንዴ ዴቭ፣ እኔ አንተ ከሌለኝ ይደብረኛል።
አዎ ዴቭዬ፣ አንተ ከሌለማ አይደምቅም።
እኔም ብዙ ተስፋ አታድርጉኝ። እኔም ማረፍ ስለምፈልግ እናንተ ሂዱ።
የምርህን ነው ዴቭ? እኔ ስጠይቅህ ነው እምቢ የምትለው? ድሮም እንዳንተ አይነት ወንድም የለኝም። እሺ።
ወይኔ ዴቭ፣ ሊዱን አናደድካት።
ተያት ቤዛ፣ እኔንም ልትረዳኝ ይገባል።
ከፍቅር ጋር አንድ ላይ ስለሆናችሁ ደግሞ ደስ ብሎኛል።
ምን ሆኖ ደስ የሚለው?
ያው ፍቅር በጣም ታፈቅር ነበር። የሀሳቧ ስለተሳካላት ደስ ብሎኛል።
እንኳን ደስ አለሽ።
አመሰግናለሁ። ባለፈው የሰጠኸኝን ብር transfer ላድርግልህ። ያኔ በጣም ቸግሮኝ ስለነበር ያው በሚያስፈልገኝ ሰዓት ሰጥተኸኛል። ግን ስለዋሸሁ በጣም ይቅርታ።
አይ የሚያስፈልግሽ ከሆነ ያዢው፣ ችግር የለውም።
አይ አመሰግናለሁ ዴቭ፣ አያስፈልገኝም።
ጥሩ ለውጥ ነው ያለሽ። ደግሞ እንደዚህ ስትረጋጊ ደስ ይላል። እንደዚህ ነው የሚያምርብሽ።
አመሰግናለሁ ዴቪ። አንተ ባትኖር ኖሮ እኮ ከዚህ ቤት ፍቅር እና ሊዱ ጎትተው ሊያስወጡኝ ነበር። በጣም ነው የማመሰግነው።
አንቺ ደግሞ እዚህ ምን ትሰሪያለሽ?
ይቅርታ ፍቅር፣ ዴቭ ላውራው ገብቼ ነበር።
እሺ አሁን ውጪ።
አረ ምን ገመድ የሆነ ቀን ነው በእናትህ ዛሬ ደግሞ። እንዴ አደይ ወዴት ነው?
ሱቅ።
እንዴ አሁን ሱቅ ብለሻል ነበር እንዴ ወጣሽው?
የረሳሁት ዕቃ ነበር።
ፍቅር ናታ የምታንገላታሽ።
አንተ እንደዚህ ከምትል ሄደህ አገዛላትም እሷ እዚህ ትጠብቅህ።
ኧረ ችግር የለውም ራሴ ሄጄ እገዛለሁ።
ምንድን ነው የምትፈልጊው?
ቸኮሌት።
እሺ መጣሁ ገዝቼልሽ።
እኔ የምልሽ ቆይ ቸኮሌቱን ለማን ፈልገው ነው?
ፍቅር ናት አምጪ ያለች።
ምን ቸኮሌት ተመጋቢ ሆና ነው ወይስ አንቺን ለማልፋት ሆን ብላ ያደረገችው ነገር?
እኔ እንጃ፣ ለዴቭ ልሰጠው ነው መሰለኝ።
ለዴቭ ልሰጠው ነው? እኔ የምልሽ ግን አደይ፣ ቆይ አንቺ ምንም ነገር አልተሰማሽም?
አይ ዳይመንድ፣ ቢሰማኝ ምን አመጣለሁ ብለህ ነው?
እንዴ? እኔ ግን አይንሽ ላይ የማነበው እንደዛ አይደለም። የሆነ ነገር እያነበብኩ ነው።
ምንድን ነው ያነበብኩት?
አይ በቃ ዴቭን ታፈቅሪዋለሽ።
እኔ እና እሱ ከወንድምነት የዘለለ ምንም አይነት ግንኙነት የለንም። አይኔ ላይ ስታፈጥብቱን ምንም አታነብም። እሺ።
አልመሰለኝም። ከፍቅር ጋር ከሆነ በኋላ የሆነ ቅናት ቢጤማ ተሰምቶሻል።
ቆይ ያልተሰማኝን ስሜት በግድ ይሰማሽ ነው እንደምትለኝ? አንድ እኮ ነው ያልኩህ።
አንዱ ደግሞ ላንቺ።
አመሰግናለሁ።
አይ ኪንጎ፣ ዛሬ ገና ሳይነገር ጥሩ ነገር አይደለም።
እንዴ ለአደይ ከዚህ በላይ ስባደርግላት።
ኦ አደይ፣ ይኸውልሽ ሳይቀባጥር ወደ ቤት ብትሄጂ ይሻልሻል በጊዜ።
እሺ አመሰግናለሁ።
ትንሽ አቆይም አለ።
ለእኔስ?
አንተ ደግሞ ምን ቤት ነው?
እሺ አደይ፣ አንቺ ማትመጪ ከሆነ እኔ ራሴ እመጣለሁ። ምን ቤዛ እንዴ? ቆይ ደግሞ እሷ እንዴት ደፍራ መጣች? እሺ በቃ አደይ፣ እሺ እመጣለሁ። አይ አይ እመጣለሁ። በቃ ስልኩን ዝጊ።
ምንድን ነው?
ቤዛ ተመልሳ መጣች እያለችኝ ነው።
ደግሞ ምን ልትሰራ?
እሱን እኔም አላውቅም። ኤላዬ፣ አሁን መሄድ ይኖርብኛል።
እሺ ትሄጃለሽ ለሊ፣ ግን አደራ ቶሎ አትናደጂሽ። ከፍቅርም ጋር ሆነ ከቤዛ ጋር እልህ ውስጥ አትጋቢ። በቃ ተያቸው። እና ደግሞ ዴቭ ስደውልለት ስልክ አያነሳም። ቤት እንደሚመጣ ንገሪው ካየሽው።
እሺ እነግረዋለሁ። አቶ ኤላ።
እሺ የተከበሩ
ልሂድ በቃ።
ዴቪ እንዴት ነህ?
ደህና ነኝ ፍቅር። 10 ጊዜ የመጣሽ ደህና ነህ እንዴት ነህ ምናምን አትበይኝ እሺ።
ይሄን ያህል አማራር ያለው
ማማረር ብቻ ይኸውልሽ፣ አስሬ በገባሁበት እየተከታተልሽ በቃ አታሰልችኝ እንዴ ፍቅር። እኔ እኮ አልበርም።
ይኸው አንዱ ብቻ እኮ ነው የላክሽኝ። አንዱ ለእኔ ነው የተሰጠኝ።
ደግሞ ላንቺ ማነው ቸኮሌት የሚሰጥሽ? መልሶ የት አለ?
የምን መልስ?
አያት አይደል ዴቭ፣ 200 ብር ሰጥቼ ቸኮሌት ግዢ ብላት ለራሷ እየበላች መልስ የለውም ትለኛለች። ኧረ አንቺስ ወደዛ አፈር ያስበላሽ።
ፍቅር ተይ።
እሺ እተዋለሁ። ሌላ ምን አማራጭ አለ? ዳይ ወደ ስራ ነው።
ምንድን ነው?
ቸኮሌት።
እኔ ቸኮሌት አልበላም።
ለምንድን ነው የማትበላው ዴቭ? ለአንተ ብዬ እኮ ነው የገዛሁልህ።
ይኸውልሽ ፍቅር፣ ለምን ምናምን ብለሽ አትጠይቂኝ እሺ። ትሰሚኛለሽ ደግሞ አሁን በሚኖርሽ ባህሪ ግን እየቀጠልሽ ከሆነ ከአንቺ ጋር መሆን ይከብደኛል በጣም።
ገና በመጀመሪያ ቀን እየሰለቸው ነው።
አዎ እየሰለቸሽ ነው። ይኸውልሽ በጣም ይሰለቻል። እሺ ያለሽን ነገር ደግሞ በልክ አድርጊ።